ማትረፍ የኦሎምፒክ ውድድር ቢሆን ኖሮ የወርቅ ሜዳሊያ አሸንፍ ነበር። ይህን ያለው ከ600 ጊዜ በላይ ከግድያ ሙከራዎች እንዳመለጠ የሚነገርለት የቀድሞ የኩባ መሪ ፊደል ካስትሮ ነበር። የግድያ ዜና በ2025 የጃፓን ቶኪዮ የዓለም አትሌቲክስ ሻምፒዮና አንዱ የውድድር አይነት ከሆነ፣ በሰሞኑ የእነ አብይ አህመድ የተስፋ መቁረጥ የገደልነው ዘመቻ ብቻ ወርቅ ባላገኝ የብር ሜዳሊያ አላጣም። የመለያ ቁጥሬም 2112 ይሆናል። በሁሉም ረገድ በሁሉም ሰበብና ምክንያት ልትጠልፉኝና ልታጠለሹኝ የሞከራችሁ እና በየቀኑ የምትሞክሩ ሰዎችና ቡድኖች መጨረሻችሁ ውርደትና የእድሜ ልክ መሸማቀቅ እንደሚሆን ዛሬ ድረስ በጥቂቱ በምታውቁት፣ ነገና ከነገ ወዲያ ደግሞ ሰፊውን ማንነቱን በምትረዱት በዘመነ አምላክ ስም እነግራችኋለሁ። አምላኬ ይቅር ይበለኝና ብዙዎች አይሆን ሞክረውኝ፣ ደጋግመው ሞካክረውኝ መጨረሻቸው የሌባ ጣት ጥፍራቸው ውስጥ መደበቅ ሆነ። ድንግል ማርያም ምስክሬ ናት። ዛሬም ድረስ ያሳዝኑኛል። የቀበሮ ጫጫታ የማያስደነብረኝ፣ ጀርባዬ ላይ ሊወጣ የሚሞክረው ሁሉ ቢሳካለት እንኳን የማይከብደኝ ግዙፍ ዝሆን ነኝ። ከንግስና ዙፋንና ዘውድ ጀምሮ በተለያዩ የህዝብ አስተዳደር እርከኖችና ኃላፊነቶች እስከ ጦር ሜዳ ውሎች በብዙ ፈተና መሀል እያለፈ ሀገር የገነባ፣ ቤተሰባዊ ማንነትና የመከራ ዘመን በቅጡ የገነባኝ ሰው ነኝ። በዓለም ውስጥ በማንኛውም ሁኔታ እንደ ሕፃን በደስታና በሐዘን በእንባ የምሟሟ ተራ ሰው፣ ምድራችን በድንገት ጨረቃ ብትሆን እንኳን የማይጨንቀኝ ልበ ሙሉ ጨካኝ ፍጡር ነኝና በጅራፍ ጩኸት ልታስደነብሩኝ የምትሞክሩ የዋሆች አትድከሙ። እኔና ጓደኞቼ ከትውልድ አጋሮቻችን ጋር እንደምናሸንፍ የተጻፈው የእናቶቻችን ማህፀን ውስጥ እያለን ነው። ወኔና ድል አድራጊነትንም የተጋት ነው በእትብት ነው። ይህ ትውልድ አሸናፊ ትውልድ ነው። ልድገመው። ይህ ትውልድ የአሸናፊነት ዕጣ ፋንታውን ግንባሩ ላይ ተነቅሶ ወደዚህ ምድር የተላከ ትውልድ ነው። እየታገለ ነው። ድል አድርጎ የአማራን ሕዝብ ህልውና በፀሐይ ፊት ያረጋግጣል። ይህ ትግል ለትግሉ ብቻ የተሰጠና የሚሆን ራሱን የቻለ ልዩ ነፍስ ይፈልጋል። እንጨት እንጨት የሚል ሰዋዊና ፖለቲካዊ ስብዕና ተይዞ ነፍስን ቅናት፣ ምቀኝነትና ተንኮል በሚባሉ የመንፈስ ቆሻሾች መርዞ ታጋይም አታጋይም መሆን አይቻልም እና ልፋ ያለው በህልሙ ዳውላ ይሸከማል እንዲሉ በብዙ የተበከለች ነፍስ ተሸክማችሁ ለደካማ ተልእኮ አጉል የምትደክሙ ወገኖች ከድል ሐውልቱ ውጭ ከፊታችን መቆም የሚችል ነገር የለምና ነፋስን ለማሰር በመሞከር ጊዜያችሁን አታጥፉ። የትውልድ እያለ የአማራን ሕዝብ ጉልበት መሬት አታስነኩትም። በኩራት ቁሞ ገጥሟችኋል፣ ያሸንፋችኋል። እና በባንዶች ፊታውራሪ በተመስገን ጥሩነህ አገላለጽ ዘመነን አስወግደነዋል፣ ከዚህ በኋላ ድምፁን አትሰሙትም የሚለውን የሰሞኑን ብልጽግና አዲስ መዝሙር ስቃችሁ ለፉት። ሌት ተቀን እያቀደልናቸው ነው። ከጠፋውም ያጠፋኝ የጠላት ስስ ብልት ልየታ busy አድርጎኝ ነው። የዘመነ ትውልድ የዓለማችን እድለኛና ገድለኛ ትውልድ ነው። መንጋው እንዲበተን እረኛው ምተው የቆየ ብሂል በእኛ ትግል ውስጥ አይሰራም። ትግሉ ሚሊዮን እረኞች ከበውታል። መንጋው ራሱ እረኛ ከሆነ ዓመታት አልፈዋል። ዘመነ የእናንተን ሞት ቁሞ ለማየት ለታምር ተፈጠረ እንጂ በዘመነ መጥፋት ለአንድ ሴኮንድ እንኳን የሚንገራገጭ ትግል የለም። ይህ ትውልድ ከቀደምቶቹም ከነገዎቹም ትውስታና መንፈስ ቀድቶ የተሸከመውና ያጎለበተው ከእድሜውና ተሞክሮ በላይ ያበሰለው አንዳች ነገር አለው። ስለሆነም ያሸንፋል። ይሄው ነው። በአዲሱ ዘመቻና ድሎቹ እንገናኛለን። አንድ አማራ፣ ድል ለአማራ ሕዝብ፣ ክፋት ለማንም፣ በጎነት ለሁሉም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። መስከረም 10 ቀን 2017 ዓ.ም። አርበኛ ዘመነ ካሴ።